ብዙዎቹ 95 96% effective ናቸው በሽታውን ባለማስያዝ። የተከተቡ ሰዎች በሽታው ላይ የመጋለጥ እድላቸው በ95% ያነሰ ነው ማለታችን ነው። የመጀመሪያው ክትባት የተሰጠው እስካሁን 4 ወር የ antibody አለ። ምናልባት booster ሊፈልግ ይችላል ከሆነ ጊዜ በኋላ ቫይረሶቹ ባህሪያቸውን ስለሚቀይሩ፣ በተለይ አሁን ይሄን በሽታው ስርጭት ለመግታትና ከሰዎች ወደ ሰው እንዳይተላለፍ ማድረግ ላይ ትልቅ ውጤት ይኖሯል ብለን ነው የምንጠብቀው። አብዛኞቹ ክትባቶች ባለ ሁለት ናቸው። የሚመከረውም እንግዲህ የመጀመሪያውን የወሰድከውን አይነት ክትባት ነው ሁለተኛ ብትወስድ ጥሩ የሚሆነው። እንግዲህ ዝቅተኛው 4 ሳምንት ነው፣ ከፍተኛው 12 ሳምንት ነው። ስለዚህ ከ4 ሳምንት እስከ 12 ሳምንት ባለው ልዩነት ሁለተኛ ብትከተብ የመከላከል አቅሙን ከፍ ያደርጋል። ሰውን ሕይወት አደጋ ላይ የሚጥል ነገር የለው። የተወሰነ ትኩሳት፣ የተወሰነ መድከም የሚጠበቁ ናቸው። ለክፉ የሚሰጡ አይደሉም። Obviously ይሄ የሚያሳየው ምንድን ነው ግን ሰውነት ውስጥ vaccine ኑ እየሰራ እንደሆነ ነው። መጥፎ ነገር አይደለም። መያዝ የመከላከልን ማግኛ ዋስትና አይደለም። ሁሉም ሰዎች ቢከተቡ ነው የሚመከረው። ምንም የተለየ ነገር የለም መያዝ የሚሰጠው ጥቅም።